ምንድን ነው? እግዚአብሔርን ፊት ለፊት አየው፣ ተረፍኩም ነው። እና ትርጉሙ እንደዛ ስለሆነ እግዚአብሔርን ፊት ለፊት አየሁት አልሞትኩምም እና ዳንኩኝ፣ በሕይወት ኖርኩ ማለት እንደዛ ማለት ስለሆነ ማለት ነው። አሁን እንዳልኳችሁ እስቲ አስቡት። በእውነት ይሄ የሚታገላችሁ በሌሊት ላይ ታግሏችሁ ታግሏችሁ እኔ እግዚአብሔር ነኝ ቢላችሁ እና እድሉን ከሰጣችሁ እንደ ያዕቆብ ምንድን ነው የምታደርጉት? ምንድን ነው የምትሉት ከልባችሁ? እዚህ ጋር እንዲሁ background ኡን እንዳሳያችሁ ያዕቆብ እዚህ ጋር ከፊቱ ትልቅ ትልቅ ትግል አለበት። ዘመኑን በሙሉ ያስፈራው፣ እንደገና ደግሞ ከእናትና ከአባቱ የለየው ነገር ነበር። ምንድን ነው እሱ? እንደምታውቁት ታላቅ ወንድሙን ኤሳውን አታሎ፣ አባቱን አታሎ እንደዛ ሆኖ ጠፍቶ ከብዙ ዘመን በኋላ ነው የሚመጣው። ከዛ አሁን ምን ሰምቷል መሰላችሁ? እዚህ ጋር ቆሞ ወንድምህ እየመጣብህ ነው፣ እየመጣ ነው ብለውታል። እና ሲመጣ ደግሞ 400 ሰራዊት አስከትሎ ነው የመጣው። ስለዚህ ያዕቆብ በዚህ ጊዜ በሞትና በሕይወት ፍርሃት ውስጥ ነው ያለው። ምንድን ነው የሚፈራው? ያገላሉ ያለ ኤሳው ምን ሊለው ይችላል? ሊገለው ይችላሉ። ቤተሰቡን ያለውን ሁሉ ያጠፋብኛል ብሎ በታላቅ ፍርሃት ውስጥ ነው ያለው። ከዚህ ፍርሃት የተነሳ ምን ያደርጋል? ሰልፍ ያስይዛል። ቤተሰቦቹን ሰልፍ ያስይዝና እንደዚህ ይላል። አንደኛውን ከመታ ሌላኛው ምን እንዲል? እንዲያመልጥ፣ ያኛውም ከመታ ደግሞ ያኛው እንዲያመልጥ በተርታ በፍቅር፣ ምናልባት በፍቅር ደረጃ ነው የሚያሰልፋቸው። እና ትንሽ የሚወዳቸውን ባሪያዎቹን ምናምን ከፊት፣ ምናልባት እንስሶቹን ከፊት፣ ከዛ ሊያን ከነሱ ኋላ፣ ከዛ በጣም የሚወዳቸውን እንደምታውቁት ራሔልንና ዮሴፍን የመጨረሻ አድርጎ፣ ከዛ ከሁሉም በላይ በጣም የሚወደውን ደግሞ እሱን ወደኋላ አድርጎ ጉዞ ጀመረ። ያኛው ከተመታ ሊያ ትሸሻለች፣ ሊያ ከተመታች ራሔል ትሸሻለች፣ ራሔል ከተመታች at least እኔ ምን እላለሁ አመልጣለሁ ብሎ ማለት ነው። ከዛ ሁሉንም ወንዝ አሻገረ። ከዛ ብቻውን ቀረ እና ያው ሊነጋ ቅላልቷል የሚለውን ታውቃላችሁ። በድቅድቅ ጨለማ በምንም በማይታይበት ውስጥ ትግል ተጀመረ፣ ተያዘ ማለት ነው። እና ይታገለው ጀመር። እና እዚህ ጋር እንደዚህ ይላል፣ ትግሉ የተጀመረበት ስፍራ ያዕቆብም ብቻውን ምን አለ ይላል? ቀረ ይላል። እና ብቻውን የሆነበት ስፍራ ላይ እግዚአብሔር ለምን እንደሆነ አላቅም፣ እነዚህን time ኦች ጊዜያቶች እግዚአብሔር ይፈልጋቸዋል። እና በምንም ሁኔታ ይሁን ብቻ ብቻውን ሲሆን እግዚአብሔር መጣ። እና ይሄ ደግሞ የመጀመሪያ ጊዜ አይደለም። ትዝ ይላችኋል፣ ከልጅነቱ ሲያድግ ከእናቱ ጋር አብሮ ሲሆን እና ሲያታልል ሲያጭበረብር ምናምን መጨረሻ ላይ ወንድሙም አስፈራራው፣ አባቱም ባረከው። ግን በልብ ሐዘንም ቢሆን ሁሉ ነገር ከሆነ በኋላ ሁሉን ነገር ጥሎ መሸሽ ነበረበት። እና ልክ ቤተሰቡን ጥሎ፣ እናቱን ጥሎ፣ አባቱን፣ ባይገርማችሁ እናቱን ለዳግም ላያያት ማለት ነው፣ ዳግመኛ ላያትም። እና አባቱን ወንድሙን ያለውን ሁሉ ጥሎ ብቻውን በምድረ በዳ ሳለ፣ ብቻውን ምንም የለም፣ አውሬ የለ፣ ምን የለ፣ ምንም ነገር የሌለበት ቦታ ላይ ተኝቶ ድንጋይ ተንተርሶ፣ ትራስም የለም፣ የሳርም እንኳን ትራስ የለችም፣ ፍራሽ አልጋም የለም። እንደዛ ሆነበት ሰዓት እግዚአብሔር መጣ። ከሰማይ ምድር መሰላል ዘርግቶ እግዚአብሔር አለሁ አለው። እኔ እግዚአብሔር አምላክ ነኝ አለው። እና እችን ብቻ እግዚአብሔር ይወዳታል መሰለኝ። እውነትም ነው ደግሞ ይወዳል እግዚአብሔር። እዚህ ቦታ ላይም ቤተሰቦቹን ሸኝቶ እንደውም ምንድን ነው የሚለው እዚህ ጋር? በእሱና በቤተሰቦቹ መካከል ወንዝ ከሆነ በኋላ ምንም አብሮት በሌለ ሰዓት እግዚአብሔር መጣ፣ ይታገለው ጀመር። እግዚአብሔር ይፈልጋል ብቸኝነት። ቢቻል ቢቻል ፈረንጆች solitary place ይላሉ፣ የብቸኝነት ቦታ፣ እግዚአብሔርን ፊት ለፊት የምናይበት። መቼም አሁን ባለንበት ዘመን ባለንበት ሀገር ከባድ ነው አይደል? እና ቲቪ አለ፣ ፌስቡክ አለ። አንዳንዴ በስብከትም ይሁን በመንፈሳዊም ነገር ይሁን ብቻ እየተጠመድን ነን በብዙ ነገር። እና ደግሞ ስራ ሲጨመር አስቡት፣ ልጅ ሲጨመር አስቡት፣ ሚስት፣ ባል፣ ጓደኛ፣ ይህ ሁሉ ሲደማመር አስቡት። ከዛ እግዚአብሔር እኛን የሚያገኝበት ብዙ ቦታ የለውም። ኢየሱስ ክርስቶስ እንኳን ከአገልግሎቱ ከእንደዛ ሁሉ ነገር ምን የሚሆንበት ጊዜ ነበረው? ብቻውን የሚሆንበት ጊዜ ነበረው። ማንን የሚያገኝበት? እግዚአብሔርን። እግዚአብሔር ይፈልጋል ብቻችንን የሚያገኝበት ጊዜ ማለት። ከሚስት ጋር ጥሩ ነው፣ ከልጅ፣ ግን እግዚአብሔር ጋር አንዳንዴ በር ዘግተን በጨለማ ከእግዚአብሔር ጋር የምንታገልበት፣ ከእግዚአብሔር ጋር የምንማጸንበት ጊዜ እግዚአብሔር ብቻን ይፈልጋል። እንዲሁ በሕይወትም ስታስቡት እግዚአብሔር ሰሞኑን ስናወራ ነበር ከወዳጅ ጋር፣ አባብላታለሁ፣ ወደ ምድረ በዳ ወስዳታለሁ። ለምን ልቧ በዛም ለልቧ ለምን ወደ ምድረ በዳ ይወስዳል? እዛው አይናገራትም እንዴ? ለምን እዛ ችግር ነው፣ ብዙ ድምፅ ነው ያለው፣ የበግ፣ የጀላ፣ የሕፃን፣ የሰው። ከዛ ሁሉ ውስጥ ለይቶ እግዚአብሔር ይፈልጋል ወደ ምድረ በዳ ውስጥ። ለዛም ለልቧ እናገራለሁ። የምንሰማው አንዳንድ ጊዜ እግዚአብሔርን በምድረ በዳ ውስጥ አንዳንዴ መከራ ችግር አንድ በሕይወታችን የሚሆነው አንዳንዴ ለዚህ እኮ ነው ለእግዚአብሔር ጆሮአችን የሚከፈተው ያን ጊዜ ነው። እግዚአብሔር ይፈልጋል እንደዛ አይነት ጊዜ። ያዕቆብን ብቻውን አገኘው እና እግዚአብሔር ይታገለው ጀመር። አስቡት፣ እንደዚሁ አስቡት። እግዚአብሔርን ከሰው ጋር ሲታገል እዩት። ያዕቆብ መታገል ጀመረ። ሊጥለው የሚናገረውም ነገር ይኖራል፣ አናቅም ምን እንደተባባሉ። ግን የዝምታ ትግል እንዳልሆነ እናውቃለን። ብቸኝነት ብቻ መሆን ብቻ አይደለም። እግዚአብሔር አንዳንድ ጊዜ ይታገለናል ሊያስጥለን። ይሄ ሰው የትግል ሰው ነው። እዚህ ጋር ነው የሚለው፣ ራሱ ነው የሚለው፣ እንደዚህ አይደለም የሚለው፣ ከሰውም ከማጋ ምንድን ነው የሚለው? ያዕቆብ የትግል ሰው ነው። ትግሉን ከየት እንደጀመረ ታውቃላችሁ? የእሱ ደግሞ ከማህፀን ውስጥ መንታ ሆኖ ሲወጡ በኩር ከፊቱ አለ። ለምን አለ? እኔ አይደለሁም ብሎ የእግዚአብሔር ቃል ነው የሚለው። እግሩን ይዞ ለምን መቅደም ይፈልጋል። ህይወቱ እንደዛ ነበር። መቅደም ይፈልጋል። አንደኛ መሆን ይፈልጋል። በቃ መብለጥ ይፈልጋል። ከሌሎቹ የተሻለ መሆን ይፈልጋል። ህይወትን እንደዚህ ነው የሚረዳው። ያለው ነገር መብለጥ ነው የሚፈልገው። እና ምን እንደሚለው ታውቃላችሁ? እዚህ ላይ ታግለህ ሰውንም፣ ማንን ነው የታገለው? ሰውንም ኤሳውን ታገለው፣ አሸነፈው። እንዴት ነው ያሸነፈው? እያታለለ፣ እያጭበረበረ፣ እየዋሸ፣ life ኡ በዚህ ነው የተሞላው። ለሱ ህይወት እንደዚህ ነው። የትም ፍጪው ምን አምጪው፣ ዱቄቱን አምጪው ነው በቃ። መንፈሳዊም ይሁን የትም ዘዴውን ያለውን አቅም ጉልበት ተጠቅሞ ማግኘት ነው። ወንድሙን ምስር፣ ወጥ፣ ሁሉን ነገር ለዛ ነው የሚጠቀሙ። አሸነፈ፣ ተዋር። ከዛ አባቱ ጋር አባቱንም ምን አለው? አሸነፈው፣ አታለለው፣ አጭበረበረው። ህይወቱ ትግል ነው። ከዛ መጣ ኃይለኛ አታላይ ያጋጠመው። ህይወቱ የትግል ነው። የሚወዳትን ራሔልን ለማግኘት ምን አድርጎ ነው? ታግሎ ነው። በድካም ይታገላል፣ በማታለል በሁሉ ነገር ይታገላል፣ የሆነ ነገር ለማግኘት። ህይወቱ የትግል ነው። ብቻ በአንድም በሌላም እዚህ ደርሷል። አሁን እግዚአብሔር አገኘው፣ ይታገለው ጀመር እና እንደዚህ ነው የሚገባ። አሁን ደግሞ የላባ ትግል አልቆለታል። ትግል አያልቅም፣ ግን ከፊቱ ደግሞ ማን አለ? ኤሳው አለ። አይገርማችሁም? እግዚአብሔር እኮ ተናግሮታል፣ ሂድ ብሎታል፣ ቃል ሰጥቶታል፣ የተስፋ ቃል ሰጥቶታል። ያዕቆብ ከአንተ ጋር ነኝ፣ ሂድ ወደ አባት ቤት ብሎታል። ራእይ ተቀብሏል። የተስፋ ቃል ተቀብሎ ነው የሚሄደው።
ግን አሁንም የሚያስበው በትግል ነው። ኤሳው ይመጣል፣ ከዛስ እጅ መንሻ ልላክለት በኋላ ይለዋል። በፊት ሞገስ እንዳገኝ ማን እግዚአብሔር እኮ ተናግሮታል፣ ቃል ሰጥቶታል፣ ከአንተ ጋር ነኝ ብሎታል። ግን አሁንም ከዛ ይሄንን ቢመታ ይሄንን ቢመታ በሰውኛ ነው የሚያስበው። ህይወትን በሰውኛ ነው የሚያስበው። አንዳንዴ እግዚአብሔር ቃል ተናግሯል እኮ፣ የተስፋ ቃል ሰጥቶናል። ከአንተ ጋር ነኝ፣ ባርከዋለሁ። አንዳንዴ እነዚህ ነገሮች ለዛች ጊዜ እሑድ ስናመልክ ነው የሚገቡት እንጂ ህይወታችን ውስጥ አይተረጎሙም። ኑሯችን እሱን አይናገርም። ቃል እንሰማለን፣ ጥቅስ የሚጠቅስ ከመጣ እንጠቅሳለን፣ ግን ህይወታችን ከእሱ የራቀ ነው። እንደ ዓለም ነው የምንመላለሰው። ዓለም የሚታገልለት ነገር ያታግለናል። ዓለም የሚኖርለት ነገር ያኖረናል። እንደ ዓለም ስሌቱ፣ ኑሮ፣ ህይወቱ ያዕቆብ ይህን ከመታ ቁጭ ብሎ ይሰልታል። ይሄኛው ኑሮ ካልመጣ፣ ይሄኛው ቢል ይሄኛው ዓለም በምትሄድበት መንገድ እንሄዳለን። ከዛ እግዚአብሔር ታገለው ሳያቅ እና ምን ሆነ መሰላችሁ? በመሀል ላይ እንደዚህ ይለናል መጽሐፍ ቅዱሳችን ምዕራፍ 32 ቁጥር 25። እንዳላሸነፈውም ምን ባየ ጊዜ። ማን ነው እንዳላሸነፈ ያየው? የሚታገለው ሰው ምን እንዳላለው ባየ ጊዜ እንዳላሸነፈው ምን ማለት ነው? አንዴ ይሄ የሚታገለው ሰው እንዴት ነው የማያሸንፈው ያዕቆብን? ሰምታችሁኛል? እንዳላሸነፈው ማን ነው? እንኳን መልአክ ቀርቶ እሱ ኃይል የሰጣቸው እነ ሶምሶም እንኳን ሰው ያተራምሳሉ። ይሄ እግዚአብሔር እኮ በሰው መልክ መጥቶ እየታገለው ግን እንዳላሸነፈው ለምን? ራሱን ምን አድርጎ ነው? ኃይሉን ቆጥቦ ነው፣ ጉልበቱን ቆጥቦ ነው የሚታገለው። እንዳይመታው እንዳያቆስለው እና እንደዚህ ነው የሚለው እዚህ ጋር ደግሞ ባየ ጊዜ ምን አለው ይላል? ነካው ይላል። እንደሱ የጭኑን ሹልዳ ነካው። ከዛ ምን አለው? አደነዘዘው። ምን ማለት ነው? ከዛ በኋላ አደነዘዘው፣ ምንም ጥያቄ የለውም። አደነዘዘው አደነዘዘው ነው። ከዛ እግሩን አደነዘዘው፣ መንቀሳቀስ የለም። አሁን መታገል ይችላል? አይችልም። መታገል አይችልም። ለመቆም ጉልበቱ ያስፈልገዋል። ጉልበቱን መታው እግዚአብሔር፣ አቅም አሳጣው። ግን እንደዚህ አስቡ። ይሄ እውነት ነው ወገኖቼ፣ አስደናቂ ሚስጥር ነው። ይሄ የሚታገለው ሰው መታገል ብቻ አይደለም፣ ነካው እና አደነዘዘው። ምንም ጥያቄ የለውም። እንደዚህ ይለዋለሁ። አንዳንድ ትርጉሞች አቆሰለው ይላሉ። እና ይሄንን ስጽፍ አንዳንዴ ሳላውቀው፣ ብዙ ገጣሚ አይደለሁ፣ ግን አንዳንዴ ስጽፍ እንትን ይለኛል እና እንደዚህ ነው የጻፍኩት ወረቀቴ ላይ ስጽፈው፣ አቅሙን የወሰነው፣ የራሱን አቅም የወሰነው ይሄ ሰው ጉልበቱን የቆጠበው ባየ ጊዜ እንዳላሸነፈው መምታት አይደለም ነካው።
ጉልበቱን አሳጣው። ዘመኑን ሁሉ የሚታገልበት የማሸነፊያ ሚስጥሩን ነካበት። አሁን ታዲያ ምን ቀረው? በቁስሉ ውስጥ ባደነዘዘው ጨምሮ ዓይኑን ከፈተው። በትግሉ መካከል የነካው አሁን አይችልም ሊታገለው፣ ግን ወሰነ ሊንጠለጠለው፣ ይዞ ላይለቀው። መሸነፉ ገብቶታል። አቅም ጉልበቱ ከድቶታል። አሁን እንደ ሰው የታገለው ሌሊቱን በሙሉ የተጎሳሰመው ታዲያ እርሱ የአባቴ አምላክ ነው። እግዚአብሔር እንደ ሰው የሆነው ጉልበቱን ቆጥቦ የተሻሸው እርሱማ ከሆነ ካልባረከኝ አልለቀውም። ነግቶ ነግቶ ቢጨልምም እርሱማ ከሆነ ካልባረከኝ አልለቀውም። ዝም ብሎ አይደለም ያለው። ያዕቆብ በመሀል እንደዚህ ያለው እግዚአብሔር ምን እንዳለው ስሙ። ከየት እንዳመጣሁት፣ ከየትም አላመጣሁም። ከዚህ ጋር ምን እንዳለው ታውቃላችሁ? ከሰውም ከማጋ ምን እያለው ነው? እኔ እግዚአብሔር ነኝ ያለው። ሰምታችሁኛል? ክርስትና ልዩ የሚያደርገው እኛ የምናመልከው ሰማይና ምድርን የፈጠረ ግዙፍ የሆነ እግዚአብሔር፣ universe ን በእጁ የያዘ፣ በስትንፋሱ የሚፈጥር እግዚአብሔር በሚያመልኩት መካከል ከሚያመልኩት ጋር የሚነካካ፣ ቅርብ የሆነ፣ የሚዳሰስ ነው። እውነት ነው። እዚህ ጋር እንደ ሰው ሆኖ ነው የመጣው፣ ግን ደግሞ በኋላ ሰው ሆኖ እንደሚመጣ ምልክት ነው። ከሚያመልኩት መካከል የሚተሻሽ እግዚአብሔር፣ የሚነካካ እግዚአብሔር። ከእግዚአብሔር ጋር ነው እየታገልክ ያለው ነው የሚለው ያዕቆብ። ማለት የያዕቆብን ሕይወት ስታዩት እግዚአብሔር ፊት ለፊት ቢያገኘው ሊያቆስለው፣ በቃ ሊገለው የሚገባ ሰው ነው። ግን አይገለውም። በኋላ ያዕቆብ እንደሱ ነው የሚለው ሲናገር፣ ሰውነቴ ድናም ቀረች ማለት አየሁት፣ እግዚአብሔርን አይቶ በሕይወት የሚኖር የለም፣ ግን እኔ በሕይወት ኖርኩ ተረፍኩ ነው የሚለው። ልሞት ሲገባኝ ምን አላለኝም? አልገደለኝም። ሊፈርድብኝ አልፈረደብኝም። እግዚአብሔር እንደውም አሻሸኝ፣ ኃይሉን ቆጥቦ ምን አለኝ? ነካኝ። እግዚአብሔር ነካው፣ አቆሰለው ልበል። አቆሰለው ምንድን ነው? አደነዘዘው። አስቡት፣ በትግል ውስጥ ትልቁ የሚጠቅማችሁ እግራችሁ ነው አይደል? የምትቆሙበት። ከዚህ በኋላ ግን አይታገልም፣ እግሩ ተመቷል። ግን እንዲህ ያደረገ አልለቅህም አሉ። እንዴት ነው አይለቀው? አሁን እኮ አቅም የለውም፣ ጉልበት የለውም። ምን ሊሆን እንደዚሁ ስታስቡት ምን አለበት ነው እንደ ግጥሜ ተንጠለጠለበት። አይችለውም በትግል ግን አልለቅህም። ምን ካላልከኝ አንዴ ስሙ። መሽቶ ቢነጋ እሱ እንዲህ ነው ያለው፣ ሊነጋ አቅላልቶ አልቀቀኝ ሲለው ለምን ነግቶ አይቅር? ምን ማለት ነው? ነግቶ ቢነ ማለት ምን እየመጣበት ነው? 400 ሰራዊት ኤሳው እየመጣ እኮ ነው። ምንድን ነው የሚለው? ሚስቶቹን ንብረቱን ቢወስድ ከዛ ቢደርስብኝም እኔ ምን ብል ነው ይምጣ አሁን ምን ካላልከኝ እግዚአብሔር ካልባረከኝ። ግን እስቲ ስሙኝ፣ ትላንትና እኮ ከትላንት ወዲያ ምን ብሎኛል ብሏል።
ባርከኛል። ለምን በኋላም ይላል እኮ አንድ ሰራዊት አንድ ብቻዬን ከዱላ ጋር ወጣው፣ እግዚአብሔር ከመንጋ መለሰኝ። ለሚስቶቹም ነግሯቸዋል። ሁለት ሰራዊት ግመል በግና በሺ የሚቆጠሩ፣ እውነቴን ነው የምላችሁ፣ ለኤሳው ራሱ ለእጅ መንሻ የላከው አንድን ሰው በዛ ዘመን በዚህም ዘመን ባለጠጋ ያደርጋሉ። ምንድን ነው የገባውን? ለካ ዘመኑን ሙሉ የሚታገለው በረከት ያበቅሎ አይደለም፣ አህያ አይደለም፣ ሚስት ልጅ አይደለም። በረከት ለካ የሚታገለው ነው። እዚህ ሊያስለቅቀው የሚጥረው የማይለቀው የያዘው እሱ ነው በረከት። ካልበረከኝ ምን አለ? እውነተኛ በረከት እሱ ነው። በሕይወት ዘመን ሁሉ የምታልሚውን ቀንና ሌሊት የታገልሽለትን ሁሉ ቢሰጥሽ በረከት አይደለም እሱ። ይሄው ነገር ልነግርሽ ይችላል። የያዙትም አልተባረኩም፣ አልረኩም። ዓለም የምትሮጥለት ነገር አያሩጠን ወገኖች፣ እሱ ባዶ ነው። ያዕቆብ እግዚአብሔር ካልባረከኝ አለቅም። ስም ማን ነው? እግዚአብሔር ሲጀምር ያዕቆብ ማን ነው ስም? ስም ማን ነው? እግዚአብሔር ያውቃል። 1000 ዓመት እንደ አንድ ቀን ነው፣ እንደ ትላንትና ነው። ማን ነኝ ያልከው? ስም ማን ነው? ኤሳው ነኝ ብሎ ነው የተባረከው። አታሎ አጭበርብሮ እና ስም ማን ነው? Life ኡን በሙሉ ያሳያል ስም። ወገኖች፣ እግዚአብሔር ሰው እንደሚያቀን አለ የሚያቀን እግዚአብሔር ሰው ፊት አለባበሳችን፣ ትጋታችን፣ የቤታችን ሁሉ አይቶ ነው የሚያውቃችሁ። እግዚአብሔር እንደዛ አያውቅም። እግዚአብሔር ሰው የማያየውን ልባችንን ያውቃል። ያዕቆብ ማን አንተ? ስም ማን ነው ያለው? እንደኔ ያዕቆብ አላለው። ካልባረከኝ አላለቅህም። ማን አንተ ልባርክ? የሚባርክ እግዚአብሔር አጠገብ ቢሆን ምንድን ነው የምትለው? ኤሳው ሊል ነው አባቱ ፊት እንዳለው። ለምን ገብቶታል። በረከት እግዚአብሔር የሚሰጠው አይደለም፣ እግዚአብሔር ራሱ የሚባርክ እግዚአብሔር። እግዚአብሔር የሚባርከው አንተን አንቺን ነው፣ የምንመስለውን ህይወት አይደለም። ያዕቆብ እንዲህ አለ፣ ስሜ ማን ነው አለ? ያዕቆብ ነኝ አለ። አታላዩ ያዕቆብ። እግዚአብሔር እንደዚህ አለው፣ ከእንግዲህ ወዲህ ስምህ ያዕቆብ አይባልም። ከዚህ በኋላ ስምህ ማን ነው አለው? እስራኤል። ሁለት ትርጉም አለው። አንደኛ ጥሬ ትርጉሙ እንደዚሁ Hebrew ን ስታዩት ኤል እግዚአብሔር፣ ስራ ትግል ማለት ከእግዚአብሔር ጋር መታገል ማለት ነው። ግን እስራኤል ማለት ምን ማለት እንደሆነ ታውቃላችሁ? እግዚአብሔር አሸናፊ ማለት ነው። እስራኤል አለው። ከዚህ በኋላ እስራኤል ነህ አለው። ያዕቆብ አይደለህም። ከዚህ በኋላ እግዚአብሔር አሸናፊ። ከዛ ምን አለው ይላል? ስሙን ቀየረው። ማለት እንደዚህ ይላለሁ። ሰሞኑን እስር ቤት ውስጥ የማገለግላቸው ልጆች አሉና ዮሐንስን ነው አብረን እያየን ያለ ነው። እና ከተአምር ሁሉ ትልቁ ተአምር ምንድን ነው አልኳቸው። ያው ብዙ ነገር አሉ ሙታን ሰው ሲነሳ እና ዮሐንስ ላይ ትዝ ይላችኋል፣ አንዴ ተምረናል። የመጀመሪያው ተአምር ከተአምር ሁሉ የሚበልጥ ነው። ትዝ ይላችኋል። ሰባት ተአምር ዮሐንስ ውስጥ የተመዘገበው የመጀመሪያው ተአምር ደቀ መዛሙርቶቹን በእርሱ አመነ የሚለው የምን ተአምር እንደው ታውቃላችሁ? የለውጥ ተአምር ነው። ትልቁ ተአምር በምድር ላይ እግዚአብሔር የሰውን ልብ ሲለውጥ ነው። ሰውን ሲለውጥ፣ ስምን ሲለውጥ፣ ማንነታችንን ሲለውጥ ነው። ምን ማለት እንደሆነ እንደዚሁ ይነግረናል እዚህ። ከዛ እግዚአብሔር እንዲህ አለው ይላል። ሶስተኛ እግዚአብሔርም ምን አለው? ያዕቆብም ስምህን ንገረኝ ብሎ ጠየቀው። ስሙን ከቀየረው በኋላ እርሱም ስሜን ለምን ትጠይቃለህ አለው። በዚያም ስፍራ ምን አለው ይላል? ባረከው ይላል። አሜን። ከዛ ምንድን ነው የምታዩት? እዚህ ባረከው ሲል እግዚአብሔር ምን አለው? ምን አለው? ባረከው። አሜን። ከዛ ምን ይላል መሰላችሁ? ቀጥሎ በዚያም ስፍራ ባረከው። ያዕቆብም እግዚአብሔርን ፊት ለፊት ምን አልኩት? አየሁት፣ ሰውነቴ ምን አለች? ድና ቀረች ሲል ሁሌ ይሄንን የምንመለከተው ሰውነቴ ድና ቀረች physically ደህና እንኳ አይደለም። እንደሱ ከሆነ እያነከሰ አይሄድም ነበር። ከዚህ በኋላ ያዕቆብ አንካሳ ነበር። ታውቃላችሁ? እያነከሰ አንካሳ ነበረ። ከዚህ ውስጥ ሰውነቱ ድኖ አይደለም የወጣው፣ አካሉ ማለት ነው። ግን ምን አለ? እግዚአብሔርን ፊት ለፊት አየው፣ ሰውነቴ ምን አለች? ድና ቀረች፣ ዳንኩኝ። እግዚአብሔር ምን አላለኝ? አልፈረደብኝም። በሕይወት ወጣው። እግዚአብሔር ምሕረቱን በእኔ ላይ ምን አለ? ገለጠ። አሜን። እሱ በረከት ነው። እግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር መገኘት በሕይወታችን፣ የእግዚአብሔር ፊት፣ የእግዚአብሔር ሞገስ በሕይወታችን እሱ በረከት ነው። አሜን። ሌላው አያስፈልግም ማለት እግዚአብሔር ሌላውንማ ይከተላል ብሏል። ጌታ የተባረከ ይሁን። አሜን። ሰውነቴም ድና ቀረች፣ ዳንኩ በቃ አለ። ለምን? እግዚአብሔርን ፊት ለፊት። ከዛ በኋላ ህይወቱ ፍጹም ማለት አይደለም፣ ግን የህይወት ለውጥ ታዩበታላችሁ። የጌታ ስም የተባረከ ይሁን። ግን እንደዚህ ሳልል አልሄድም። ይሄ እግዚአብሔር ያስገርመን ወገኖች፣ እግዚአብሔር ድንቅ ነው። ይሄ እግዚአብሔር በእኛ ህይወት ውስጥ የሚገለጥ፣ ከፈጠራቸው ጋር የሚነጋገር፣ የሚነካካ እግዚአብሔር ነው። አንድ ነገር ሳልል አልሄድም። ይሄ የባረከ እግዚአብሔር ያዕቆብን በምሕረቱ ነው የባረከው። አሜን። እዩት፣ እግዚአብሔር ታግሎ ምን አላለውም አልኳችሁ። ያዕቆብን ሆኖ የመጣ ግን አለ በኋላ ላይ ለበረከታችን፣ ለእኛ፣ እኛ እንድንባረክ የናዝሬቱ ኢየሱስ ክርስቶስ የእግዚአብሔር ልጅ ሰውን መስሎ አይደለም የመጣው። እግዚአብሔር ቃል እንዲህ ነው የሚለን፣ እርሱ ቃል ነበር፣ በመጀመሪያ ቃል፣ ቃልም በእግዚአብሔር ዘንድ ነበረ፣ እርሱ ራሱ ምን ነበር? እግዚአብሔር ነበረ። እግዚአብሔርም ጸጋንና እውነትን ተሞልቶ ምን አለ? በእኛ አደረ። እርሱ ክርስቶስ እግዚአብሔር በሰው መካከል ተገለጠ። አማኑኤል እግዚአብሔር። አንድ ነገር ሳልናገር አላልፍም። ማለት ሰሞኑን አንድ የተነሳ ተረት ተረት ነበር እና አንድ ሰው interview ይደረጋል፣ ዘላለም የሚባል ሰው፣ እኔ አላውቀውም፣ ዛሬ አሁን ገና ነው ያየሁት። እና interview ሲደራረጉ በድፍረት በቃ አፉን እንኳን ሳያሟልጨው ኢየሱስ በምድር ላይ ሰው ነበር፣ አምላክ ነበር፣ ሰው ነበር። ታውቃላችሁ አይደል? ይሄ እንደሱ ካላችሁ ክርስትና አይደለም። እና በጣም ያዘንኩት ምንድነው፣ የምትቀናዋ ልጅ ልትመልስለት ጥረት ትጥራለች። ግን በቃ ይህን መሰረታዊ የሆነ የእግዚአብሔር ቃል doctrine እንደሚገባ ብዙ አታውቅም እና ግን ቅናት አላት። ከዛ አሰብኩና በዚህ ዘመን እኛም እንደዚህ ነን። አንዳንድ ጊዜ ሳናውቀው ነው ዝም ብለን የምንከተለው፣ በቃ እያጨበጨብን። እግዚአብሔር ኢየሱስ ክርስቶስን ሆኖ በምድር ላይ ሲመላለስ ፍጹም አምላክ ፍጹም ሰው ነበር። ታውቃላችሁ፣ ኢየሱስ ሲወለድ እግዚአብሔር፣ ፍጹም እግዚአብሔር ሰው ሆኖ ሕፃን ሆነ፣ ሕፃን ሆኖ ተመላለሰ። ያ እግዚአብሔር፣ ይሄ miracle ነው፣ አስደናቂ ነው። እንደ ሰው ተመላለሰ። መስቀል ላይ ሲሰቀል እግዚአብሔር በመስቀል ላይ ነው። ታውቃላችሁ፣ ለዚህ ነው አማኑኤል የምንለው። እግዚአብሔር ከማን ጋር? እግዚአብሔር ነበር በሰው መካከል የሚመላለሰው። ይሄ እግዚአብሔር ሰው ሆኖ መስቀል ላይ ሲሞት እንደ ያዕቆብ እግዚአብሔር ኃይሉን አልቆጠበም። ከያዕቆብ ጋር ሲታገል እግዚአብሔር ኃይሉን ቆጠበ፣ አልመታውም። ኢየሱስን ግን መታው። ታውቃላችሁ፣ እግዚአብሔር አልቆጠበም። ኃይሉን ሁሉ በሱ ላይ አሳረፈ። ቁጣውን ሁሉ በሱ ላይ አሳረፈ። የእግዚአብሔርን ቁጣ እንዳለ ወሰደ ስለኛ። እኛ ምንድን ነው እንድንባረክ። ታውቃላችሁ፣ ያዕቆብ ያለው እግዚአብሔርን አየሁ ድኜ ቀረሁ። ኢየሱስ ክርስቶስ የእግዚአብሔር ልጅ ስለኛ እግዚአብሔርን አየ፣ ግን አልተረፈም። የእግዚአብሔር ቁጣ በሱ ላይ አረፈ። እኛ ድነን ቀረን። አሜን። ተባረክን። እህቴ ተባረክሽ ነሽ፣ ወንድሜ የተባረክ ነህ። እሱን ሰውነት አይነግርም፣ ያለ ኪስህ አይነግርም፣ ባንክ account አይነግርም፣ ያለበት ሀገር የተባረክ ነህ። እርሱ በመስቀል ላይ ስለ አንተ እርግማን ሆነ፣ አንተ ተባረክ። የእግዚአብሔርን ቁጣ በላዩ ላይ ወሰደ። እኛ ደህና የተባረክን። እንደ ያዕቆብ ልታነክስ ትችላለህ። አካልህም እንኳን የታመመ ሊሆን ይችላል። እግዚአብሔር ይፈውሳል። ላትፈወስ ትችላለህ፣ ግን የተባረክ ነህ። ዓይንህን ሳይከፈት እውር ሆነህ ዘመንህን በሙሉ ልትኖር ትችላለህ። አንድም ቀን ሳይከፈት፣ አንዱ ዘማሪ እንደምን እንደምትፈልገው አንድ ቀን ዓይኔ ተከፍቶ ማገለግለውን ሕዝብ እንዳይ እስከ ዛሬ አላየም፣ ሊያያይም ይችላል። አንድ ቀን ግን ያያል። ዓይኑ ላይከፈት ግን የተባረከ ነው። አንዳንዴ ባል ፈልገህ ላታገኝ ትችላለህ። ሚስት ፈልገሽ ላታገኝ ትችላለሽ። አንዳንዴ ልጅ ፈልገን ላናገኝ እንችላለን። መውለድ ፈልገን ያ ታውቃላችሁ፣ አንረካም። አንድ አለኝ ሁለት ቢኖረኝ ደስ ይለኛል። ላላገኝ ይችላል፣ ላልኖር most probably ጌታ ቢፈቅድ አይኖረን። ይሄ ሊመጣ ይችላል፣ ያ ሊታም ግን ተባርከናል። ሰውነታችን ድናለች። ማንም አይወስድብን። አንድ ቀን እግዚአብሔርን ፊት ለፊት እናየዋለን። አሁንም አይተነዋል፣ በመካከላችን ነው። አሜን። እንጸልይ።